ዋናውን ሱብሕ ሰላት ሳይሆን ከሱብሕ ሰላት በፊት የሚሰገዱ ሁለት ረክዓዎችን ነው። ከሱብሕ ሰላት በፊት የሚሰገዱ ሁለት የሱብሕ ያን የሱና ማለት ነው፣ የፈጅር ሱና በዱንያና በዱንያ ውስጥ ካለ ነገር ይበልጣል ካሉ ታዲያ ሱብሕን በምን እንመዝነው? የሱናው እንደዛ ከሆነ ደረጃው የፈጅር ደግሞ ሱብሓነላህ ነቢዩ ስላልገለጹት አጅሩ በጣም ትልቅ ነው ማለት ነው። አላህ ያልገራውን ሁሉ አግራልን። አላህ ማለት ነው ድክመታችንን ወደ ብርታት ቀይርልን፣ ስንፈታችንን ወደ ጉብዝና ቀይርልን። ሱብሕ ሰላት አይመልጣችሁ። ከዛሬዋ ኢንሻ አላሁ ተዓላ ሱብሕ ጀምሮ ወላሂ ነይተን የተኛን እንደውም አላህ ኢንሻ አላሁ ተዓላ ለዛ ይለናል። አብሽሩ አብሽሩ እኽዋኔ። ዛሬ ኢማሙ ሻፊ ረሕመቱላህ ዐለይህ ደስ የምትል አባባል አለ። ዛሬ ማለት ነው ብዙ ልፋ፣ ኢንሻአላህ ነገ እረፍት ታረጋለህ ይላሉ። የእረፍት ቀን ዛሬ አይደለም። ህይወት ገና አልጀመርናትም። ከማ ቃል ረቡና ጀለ ወዐላ ሱረቱል ያኒ ፈጅር ያኒ አላህ ስብሓነሁ ወተዓላ ማለት ነው ያሌት ያኒ አላህ ስብሓነሁ ወተዓላ በቁርአኑ ሲናገር ህይወት ብሎ የጠራት እችን አይደለም። የህይወት ጅምር ገና ነው፣ አኸራ ነው። ስለዚህ የዚህንም የዛኛውንም ዓለም አላህ ያሳምርልን። አላህ ስብሓነሁ ወተዓላ ሁሉን ነገር ያግራልን፣ እኽላሱን ይስጠን፣ እስቲቃማውን ይስጠን። ያልገራውን ሁሉ አላህ ስብሓነሁ ወተዓላ ያግራልን። የዙል ሒጃውንም ከነገ ጀምሮ የምትችሉትን ዒባዳ ሁሉም እንደየሚችለው ኢንሻ አላሁ ተዓላ ራሳችሁን ለዛ አዘጋጁ። የሱብሕ ሰላትንም ኢንሻ አላሁ ተዓላ ዛሬ ሶስት ሰፍ ሆነን እንሰግዳለን። አላህ ያግራላችሁ ኢንሻ አላህ። ነይታችሁ ተኙ፣ ወላሂ ያገራላችኋል። አላህ ማለት የተለመነውን አይነሳ። ሁላችንም ደካማ ነን፣ ከጃይ ነን። ከበሩ መተን ማለት ነው አላህ ወይኔ ደካማ ነን እንበለው። ማንም ብርቱ የለም፣ ሁሉም ደካማ ነው። አላህ ማለት ነው ድካማችንን ወደ ብርቱነት አላህ ስብሓነሁ ወተዓላ ይቀይርልን። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين።
ወላሂ ወቢላሂ እምልላችኋለሁ፣ ሰክረናል። ወላሂ ዱንያ አስክራናለች፣ እሽቅድድም አስክሮናል። ከለመንነው ነገር ትንሽ ሲያንስብን ማለት ነው እንበሳጫለን። ለምንድን ነው የምንበሳጨው? ወንድሞቻችሁን ፍልስጤም ላይ ዋቸው፣ ቤት የላቸውም፣ የሚበላ የላቸውም፣ የሚጠጣ የላቸውም፣ ማረፊያ የላቸውም፣ መጠለያ የላቸውም፣ ሆስፒታል የላቸውም። ግን ከዚህም ጋር ወላሂ አላያችሁም? አልሐምዱሊላህ ይህ አላህ ለኛ ያሻው ነው። ደስተኛ ናቸው። ለምን እንደሆነ ታውቃላችሁ? አላህ ስብሓነሁ ወተዓላ የዱንያውን ሲወስድባቸው እዚህ ጋር ማማር ያለባትን ያቺ ብጣሽን ስጋ በኢማኑ ሞልቶ ማለት ነው ነወራችሁ፣ አሳመራችሁ። እኛ ዛሬ ያንን ኑር ነው ያጣነው። ያ ብርሃን ነው በውስጣችን የጠፋው። ያ ሲጠፋ ደግሞ ማለት ነው የሰው ልጅ ስብሓንላህ ያለውን ጸጋ ይረሳና ወደ ኩፍር ይሄዳል።
ሱብሕ ሰላት call ሲኖረኝ ማለት ነው 100 alarm ሞልቼ ነው ለዱንያ የምሯሯጠው። ላኪን ከእንቅልፍ የተነስቼ ማለት ነው ሱብሕ መስገድ ያቃተኝ ግለሰብ እነዚህ ሰዎች የደረሱበትን ቦታ ደርሼ እዋጋለሁ አንበል። መጀመሪያ ራሳችንን እንፈትሽ። መጀመሪያ ራሳችንን እናገኝ። ከአላህ ጋር ያላላውን አላቃችንን ማለት ነው እናጣ። ያኔ በውስጣችን ተሟጦ ያለቀውን ኢማንን መጀመሪያ ቻርጅ እናርግ። አንዋሽ። ከፈለጋችሁ ከተመቻችሁ ትወስዳላችሁ፣ ካልተመቻችሁ አላህ يتقبل مني، አላህ يثبتني፣ I don't care والله።